እና ዛሬ በጣም የሚያስገርም እሳቸው ኡስታዝ ሳዳት ከማል ብትነቅፉ ምን ብትሉ ብትወነጅሉ ለእሳቸው ምንም አይመስላቸውም። ምክንያቱም ኡስታዛችን ጀግና ነው እና አላህ ይጠብቅልን፣ አላህ እድሜው ረዥም ያደርግልን። እናንተ ግን ባታሽቃብጡ ጥሩ ነው። ሰምታችኋል።
አስለቀሱን እኮ። እኔ ይዤ የመጣሁት ከጣሊያን ሰፈር ነው፣ ሙነሺድ ነኝ ይላል። የጣሊያን ሰፈር ልጅ ቁርአን ሊያሐፍዝ፣ ተውሂድን ተምሮ ህዝቦችን ከሽርክ ሊያነቃ፣ ከጫት ከዘረኝነት እንድንወጣ ልንመከር ሲገባን ከካፊር እንዳለች ኮፒ መድረኳ፣ አወራራቸው፣ ምናቸው እንትን major እንትን voice ኡ vocal ኡ እንትኑ beat ኡን ጨምረኸዋል። የምን beat? የምን beat?
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚህ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንዴት አረፈዳችሁ? እንዴት አደራችሁ? ያው ግን እንዴት አመሻችሁ ለማለት ያክል ነው። ዛሬ ደግሞ የማይጠበቅ ነገር ይዤላችሁ መጥቻለሁ። በጣም የሚያስጠላ፣ በጣም የሚያዋርድ፣ በዚህ ሰዓት እኛ ተውሂድ በምንማርበት ሰዓት እነሱ በኡስታዞቻችን mood እየያዙ ነው ያሉት። በተለይ ቲክቶክ ላይ በጣም የወረደ ስራ ወይም ከነሱ የማንጠብቀው ነገር ነው። ወላሂ ምን ማለት እንዳለብኝ አላውቅም። ግን እህት ወንድሞች እዚህ ጋር ለምን መሰላችሁ mood የያዛችሁበት? እሱ ሀቋን ይዞ ስለመጣ ነው። እና ወንዶች ጫት አትቃሙ፣ ነሺዳ አታውጡ፣ ሽርክ ነው ስላላችሁ ብቻ በሱ ላይ ሞት ትይዛላችሁ። እናንተ ከሀዩቲ አትብሱም፣ እርግጠኛ ነኝ። ሀዩቲ መክሯታል፣ ግን በትክክል በስነ ስርዓት እንደምታከብረውና እንደምትወደው ነው ሚዲያ ላይ ወጥታ ተናገረችው። እናንተ ምን ስለሆናችሁ ነው ቆይ mood የምትይዙበት? አልገባኝም ነገሩ። ምክንያታችሁ ምንድን ነው? እሱ ሀቅ ስለተናገረ ነው ወይስ ምንድን ነው? እስኪ ንገሩኝ። እና ሀቅ ስለተናገረ ብቻ፣ ሀቋን ስለተናገረ ብቻ በእንጀራችሁ ስለመጣ እሱ ላይ mood የምትይዙበት ምክንያት አልገባኝም። ወይኔ ጉዴ፣ ወዴት እያመራን ነው? እኔ በነገራችን ላይ ከማንኛውም ኡስታዝ የማላወዳድረው፣ እጅግ በጣም የማከብረው፣ ተውሂድን ያስጨበጠን፣ ፍቂህ ያስጨበጠን ሱብሃነላህ አላህ። እና እዚህ ጋር እናንተ በሱ ላይ ወይም በሳቸው ላይ mood የምትይዙ እናንተ ምን ስለሆናችሁ ነው? አልገባኝም። ወዴት እየሄድን ነው ግን? እስታዞቻችን የማናከብርበት ጊዜ ደረስን ማለት ነው። ሱብሃነላህ። ኡስታዝ ሳዳት ከማል የሚያስተምራቸው ትምህርቶች እርግጠኛ ነኝ እናንተም ታውቁታላችሁ። ግን እዚህ ጋር ወላሂ የማይጠበቁ ነገር እያየን ነው። በእሳቸው ላይ mood እየያዙ፣ እሳቸው እኮ ማለት ነው ትምህርት እያስተማሩ ተውሂድን ወዴት ነው፣ አንድነትን ወዴት ነው? እናንተ ወጣችሁ እንደዚህ እያላችሁ ስሙማ፣ አንድ ነገር ልንገራችሁ እንደ እህት ማለት ነው። እናንተ እዚህ ላይ mood ብትይዙም እናንተ እራሳችሁን ክብራችሁን ዝቅ አረጋችሁ እንጂ እሱን ከፍ አረጋችሁ። ገባችሁ አይደለም? እናንተ ክብራችሁ ዝቅ ነው ያደረጋችሁት። ምክንያቱም ኡስታዝ ሳዳት ከማል ማንም የሚጠላው ሰው የለም እዚህ ጋር። ግን እዚህ ጋር commentator ኦች የምታሽቃብጡት ነገር አለ። ኡስታዝ ሳዳት ከማል ለሴትም ይሁን ለወንድ በትክክል የሚመክር፣ ተውሂድን የሚያስጨብጥ እስታዝ ነው። ግን እናንተ ማለት ነው እናንተ ሐቋን ስለተናገረ ለምን ሐቋን ተናገርክ ብላችሁ ወሬያችሁ ወደዛ ወደዛ ወደዚያ አትበሉ። እና እናንተ ሙነሺዶች ተብዬዎች ማለት ነው ነሺዳ የምታዳምጡ እህት ወንድሞቼ አላህን ፍሩ። ነሺዳ ውስጥ ምን እንዳለ አታውቁም። ስለዛ ኡስታዝ ሳዳት ከማል ትክክለኛ ነገር የተናገረው ግራ ያጋባል። ሱብሃነላህ። ግን ወዴት እየሄድን ነው? ወዴት እያመራን ነው? ወይኔ ጭራሽ በቃ ሲጀመር ታላላቆቻችን የማናከብርበት ጊዜ ደረስን ማለት ነው። ኧረ አላህን ፍሩ። أعوذ بالله السميع العليم من الشيطان الرجيم። አንጀት በጣም ያስጠላል፣ በጣም ያስጠላባቸዋል። አምሮብኛል ብላችሁ ወጣችሁ ቲክቶክ ላይ የምትዘፍኑ ወይም ቲክቶክ ላይ እሱ ላይ mood የምትይዙ አልተሳካላችሁም። ምክንያቱም commentator ኦች በሙሉ ስለ እስታዛችን ክብር ነው እያወሩ ያሉት። አንድ ሰው የገደፋችሁ ሰው የለም። አንድ ሰው የገደፋችሁ ሰው የለም። ምክንያቱም እስታዛችን ለኛ ምን እንደሆኑ አታውቁም እናንተ። እሷ ሀዩቲ ማለት ነው። ሀዩቲ በስነ ስርዓት መልስ ትመልሳለች። እናንተ ምን ስለሆናችሁ ነው እንደዚህ በቃ አምሮብኛል ብላችሁ የምታሽቃብጡት? አታሽቃብጡ። ማንም ወረድ ወረድ ከእስታዝ ጋራ ተቀላቀሉ፣ ከሌሎቹ ጋራ። እሺ ሰምታችኋል። እና እዚህ ጋር ያው የሰው ልጆች كل آدم خطاء አይደለም ያኔ እኛ የአደም ልጆች ነን፣ እንሳሳታለን። አንድ ኻሊቁ ራህማን ጀሊሉ ብቻ ናቸው። ጀሊሉ ብቻ ነው የማይሳሳተው። እኛ ፍጹም አይደለንም፣ አላህ ነው ፍጹም። ገባችሁ አይደለም? ወደ አላህ ተመለሱ። ወላሂ እነ እሱ ትክክለኛ በተናገረው ነገር ወይም እሳቸው ትክክለኛ በተናገረው ነገር ነው ይሄ ሁሉ ሱብሃንአላህ እንዳለ ቲክቶኩ ህዝብ ዓለም እኮ ነው የሚያዩት። ለዚህ እኮ ነው በነገራችን ለዚህ ነው አረቦችም ሆነ ማንኛቸውም ሀገሮች ኢትዮጵያውያን ራስ በራሳቸው የማይከባበሩት፣ ራስ በራሳቸው የማይወደዱት ተብለን ራሳችን ራሳችን ነው እየጋለጥን ያለ ነው። ኧረ ተው ግን እስኪ አላህን ባትፈሩ ትንሽ ለሰው ትልቅ ለታላላቆቻችሁ ትምህርት ለሚሰጣችሁ ክብር ይኑራችሁ። ክብር የሚባል ነገር አለ። ነገ ለልጅህ ይሄ ነው የምታስተምራት፣ አንተስ ሁለታችሁ ማለት ነው። ቆይ የምታስተምሯቸው ነገ ይሄ ነው። እኔ በነገራችን ላይ ሙአዝ ጥሩ ልጅ እንደሆነ ነው የማውቀው። ባባ ሚሳቅ በጣም ጥሩ እንደሆነ ጥሩ አስተማሪ የነበረ ልጅ አሁን ምን እንደነካው አላውቅም። ለምንድን ነው mood የምትይዙት? ኡስታዞች ቆይ እናንተ ነገ የወለዳችሁ የእናንተ ልጆቻችሁ ነገ የምታስተምሩት ዘፈን ነው፣ ሙዚቃ ነው፣ ነሺዳ ምንድን ነው? ተውሂድ እኮ አንድ ነው። ላኢላሀ ኢለላህ ምንም። ቆይ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ነሺዳ ነበረ? ዘፈን ነበረ? መንዙማ ላ no አልነበረም። ሴት ልጅ ራሷ ስታገባ ወይም እዛ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ጀሪካን ይደበደብ ነበረ። ሙሽ እንደናንተ እንደ ዘፈን። እንዳውም ምን አለች መሰለች አንዷ ምን አለች? እውነት ሀዩቲ በትክክል መልስ የሰጠች ልጅ ቲክቶክ ላይ ከእናንተ እኛ ቲክቶክ ላይ ወጥተን የምንጨፍር እህቶች እኛ እንሻላለን ከእናንተ አለች። ትክክል ናት፣ ሀቅ አላት። ምክንያቱም ለነሱ ወጥተው ቢጨፍሩም ወጥተው ዘፈን ቢዘፍኑም ለስታዞቻቸውና ለእስልምናቸው ለዲናቸው ለሀገራቸው ልዩ ቦታ አላቸው። እናንተስ mood መያዛችሁ ወይ አያዋጣችሁም እኮ ይሄ አያዋጣችሁ። ምክንያቱም ነገ ትጠየቁበታላችሁ ይሄ ሁሉ ማለት ነው። ሳዳት ከማል በትክክል ተውሂድ ስላስተማረ ብቻ እናንተ ወታችሁ ብትናገሩበት ምንም ምንም የሚጎልበት ነገር የለም። ወንጀለው ነው የምታጥቡለት። ቀጥሉበት፣ እሺ ቀጥሉበት። በቃ ምንም ምንም ያኔ ምንም የሚጎልበት ነገር የለም። ኡስታዛችን አላህ ሱብሓነሁ ወተዓላ ይጠብቀው፣ ባለበት ቦታ እውቀቱን ይጨምርለት። እናንተ ግን አደብ ግዙ። አደብ የሚባል ነገር አለ በእስላማችን። ያው ግን ሲጀመር ማለት ነው እናንተ አደብ ባትገዙ ማለት ነው አንድ ነገር ይቀር ሱብሃንአላህ የቂያም ቀን እየቀረበ ስለሆነ ሰው በሰው እየተባላ ስለሆነ በቃ ጣጣ የለም። ቀጥሉበት እሺ። ነገ ስለምትጠየቁበት እኛም አንጠየቅበትም፣ ግን እኛ ባየነው እንጠየቃለን። እናንተ፣ እኔ፣ አንቺ፣ አንተ፣ እርሶ እነሱ በሰሩት ወንጀል እኛ እንጠየቅበታለን። እርግጠኛ ነን። ተረጋገጡ ይሄ ነገር ማለት ነው። አላህን ፍሩ፣ እተቁላህ፣ አላህን ፍሩ። ወላሂ አንጀት አላህን ፍሩ። ሰውን አላህን ትንሽ ካልፈራችሁት ሰውን ቢያንስ ትንሽ አክብሩት፣ ክብር ይኑራችሁ። ውድ እህቶች ወይም የዜድ ተመልካቾች የአላህ ሰላም እዝነት አይለያችሁ። እንዲያውም ክርስቲያን የምትከታተሉኝ ከሆነ ሰላም ለእናንተ ይሁን ብያለሁኝ። ጀዛኩሙላሁ ኸይር ስለተከታተላችሁ አብረኝ ስለነበረን ቆይታ አመሰግናለሁ። ኢንሻአላህ ከኋላይም ደግሞ አስገባለሁ ቪዲዮ፣ አንድ ቪዲዮ ማለት ነው፣ ታዩታላችሁ በራሳችሁ ምን ምን አይነት mood እየያዘ እንደነበረ። ግን እዚህ ጋር አላህን እንፍራ። እተቁላህ እተቁላህ፣ አላህን ፍሩ። ነገ በሰራነው፣ ባየነው፣ በሰማነው፣ በሄድነው፣ በለበስነው እንጠየቃለን። እኔ አሁን ይሄ ብለብስ ለራሴ ነው እንጂ ለእናንተ አይደለም። አንቺም ጅልባብሽ ንቃብሽ አንስተሽ ብትወረውሪ ለእኔ አይደለም፣ ወንጀሉ ለራስሽ ነው ማለት ነው። ስለዛ ውድ እህቶች ወንድሞች፣ አንድ ነገር ልምከራችሁ፣ እራሳችሁን እወቁ። ትንሽ ለሰው ክብር ይኖራችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔም በጣም ብዙ ልጆች ትገርሙኛላችሁ። እናንተ በኡስታዝ ሳዳት ከማል ደካማ ጎን ልትገቡ የምትችሉት ያገባባችሁ ምንድን ነው? እሱ የሰው ኤብ ያወጣል፣ መናገር ከፈለገ በውስጥ ለምን አያናግረውም ብላችሁ የምትሉ ሰዎች አላችሁ። እና እኔ እኮ አንድ ነገር ጥያቄ ልጠይቃችሁ። ይሄ ልጅ ነሺዳ ወጣ፣ ዘፈን ከምናዳምጥ ብለን ነሺዳ እናዳምጥ ብለን እኛ ወጣቶች ነሺዳ እናዳምጣለን። ማዳመጡን እንጂ አብተንትነን ምን እንደተጠቀመ ምን እንዳለ የምናውቀው ጉዳይ የለም አይደለም። እኛ ወደ ሽርክ እየገባን ነው። እሱ የለቀቀው ለህዝቡ ነው አይደለ? ህዝቡ ያዳምጠዋል። እና ህዝቡ ለሚያዳምጠው እሱ ደውሎ ሙአዝ እንደዚህ እንደዚህ አይነት ስራ ሰርተሃልና ይሄ ሽርክ ነው እና ባክተው ምናምን ይለዋል። Okay ሙአዝ ተስማማም አልተስማማም ሁለቱ ጋር አለቀ። እኛ ምስኪኖች እየሰማን አውቀንም ሆነ ሳናቅ ሽርኩ ውስጥ ከገባን ተጠያቂ ነን። ስለዛ ያለው አማራጭ ለህዝቡ ነው መናገር ያለበት። ጥፋት ጠፍቷል። አንድ ሰው ጥፋት አጥፍቷል። ጥፋቱን አደባባይ ላይ ነው መናገር ያለበት። ለምን እንደ አንድ ግለሰብ ያጠፋ ሰው አይደለም እኮ ሙአዝ ማለት ነሺዳ አውጥቶ ህዝቡ አለሙ እያዳመጠ ያለው ነው። ስለዛ ነሺዳው ላይ ደግሞ ሽርክ አለበት። እንደ አንድ ተውሂድ አስተማሪ፣ እንደ አንድ ሙስሊም የሆነን ማህበረሰብ መታደግ የሚችለው እንደዚህ ተናግሮ ይሄ ይሄ ቦታ ላይ ሽርክ ነው፣ ይሄ ይሄ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለምን አላህ እስከ ማድረግ የደረሰ ጀግና እኮ ነው ሙአዝ ማለት። ሁብ ነው ይላል። እንደዚህ አይነት ሁብ የለም። ስለዛ እነዚህ ነገሮች ክልክል ናቸው፣ ይሄ ነገር ወደ ሽርክ ነው የሚያስገባው ብሎ መናገሩ ምንድን ነው ጥፋቱ? ከዛ ለእሱ በውስጥ ነግሮት በቃ አለቀ። እኛ እንስማና ተጠያቂ እንሆናለን። አይሆንም። እንደዚህ አይነት አማርኛ የለም። በግልጽ መናገር ያለበት ይናገራል። እንደ አንድ ሙእሚን፣ እንደ አንድ ሙስሊም ማለት ነው። ስለዛ ብዙ የምታሽቃብጡ ሰዎች አላችሁ። በእርግጥ አዎ ሳዳት ከማል ኡስታዝ ከባድ ነው። ለአሁን people በጣም ከባድ ነው። አይሆንም። እሱ የሚናገረውንና እኛ መፈጸም ስለሚከብደን ልንተች ወይ ደግሞ የእሱን የሆነ ነገር ምናምን ልንል እንችላለን። አካሄዱ እሱ ከሚለውና አሁን ላይ ያለነው ወጣቶች መሄድ ስለማንችል፣ እሱ ከሚናገረው ጋር እኩል ማራመድ ስለማንችል ላንቀበል እንችላለን። ለምን ትክክለኛ ትክክለኛ የተውሂድ መንገድን ትክክለኛ እኔ እነ ያሲን ኑሩ እነ ምናምን ጋር ወላሂ አላወዳድረውም። በጣም ገራሚ የሆነ፣ አላህ ይጨምርለት፣ አላህ በራህመቱ ይጠብቀው። በቃ በጣም ገራሚ የሆነ ሙስሊም ነው ለእኔ። እና አታሽቃብጡ። ሀቅ ብትናገሩ ያዋጣችኋል። መንገዱን አንከተልም ካላችሁ የራሳችሁ ጉዳይ። ግን የሆነ ደካማ ጎኑን የሰው ኤብ ስለሚያወጣ ነው ምናምን ብላችሁ በደካማ ጎኑ አትግቡ። ሀቅ ስለሆነ ነው የሚያወራው። ምድረ ከብት